ለአማራ ድረሱ ልጆች፣ ኧረ አማራን አድኑ።
ልጆቼ ሁለቶቹ ይኑሩ ይሙቱም አላውቅም። ሁለቶቹ አንዱ የ3 ዓመት፣ አንዱ የ5 ዓመት።
ዓላማ ግልጽ ነው። ጥፋት የታወጀበት ማህበረሰብ ልጆች ነው። እንዲጠፋ የተፈረደበት ህዝብ ልጆች ነው። ይህን ህዝብ ሊጠፋ እንደሆነ ነግሮ ሰብስቦ አደራጅቶ አስታጥቆ ራሱን ከፈጽሞ ጥፋት እንዲያድን መስራት ብቻ ነው የኛ ዓላማ። ግልጽ ነው። የአማራ ህዝብ ወኪል ይፈልጋል። የአማራ ህዝብ ለነገ ዋስ ጠበቃ የሚሆነው ኃይል ይፈልጋል። የአማራ ህዝብ አለኝታ ይፈልጋል። የአማራ ህዝብ ነገን በሰላም ወጥቶ ገብቶ ሰርቶ ተኝቶ ማደር የሚያስችለው መከታ የሆነ ኃይል ይፈልጋል። ባለመደራጀታችን፣ ባለመሰባሰባችን፣ ወቅቱ በሚጠይቀው ቁመና ልክ ተዘጋጅተን ባለመጠበቃችን ማንም አልፎ ሀጅ ጉልበት በተሰማው ቁጥር እንደ መንገድ ዳር እሸት እጁ በቻለው ልክ ሲቀጥፈን ነው የኖረው፣ እየቀጠፈን ነው ያለው። ማንም አልፎ ሀጅ ተኩላ እየተሰበሰበ መንጋውን እያረደ ነው ያለው። ፋኖ የወል ስማችን ነው። ፋኖ የዚህ ትውልድ የአዲሱ ትውልድ የትግል አርማ ነው። ፋኖ የእምቢተኝነት ማህተማችን ነው። አማራ፣ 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 ሸዋ፣ ወሎ፣ ጎንደር፣ ጎጃም፣ አንድ አማራ፣ አንድ አማራ፣ አንድ ኢትዮጵያ። ይህም ቁጣ ጠላቶቻችን ይፈሩታል። እንደ ኢያሪኮ ግንብ ቤታቸውን እንደምናፈርሰው ስለሚያውቁ እንዲህ ስንሰባሰብ ሲያዩን፣ በተለይ ደግሞ እንዲህ በቁጣ ስንናገር ስማችን በኩራት ስንጠራ ሲያዩን ጭንቀታቸው ይጨምራል። የማይቀር የነገ ሽንፈት ጉዟቸውን ይጀምራሉ። ስለሆነም የአማራ ህዝባዊ ኃይል ፋኖ እንሰበስባለን፣ እናሰለጥናለን፣ እናደራጃለን፣ እናስታጥቃለን። ለየትኛውም ጠላት ቁመናችን አስተካክለን እንጠብቃለን።
በትላንትናው ዕለት በአማራ ክልል ምስራቅ ጎጃም ዞን በተፈጸመ የድሮን ጥቃት የ16 ሰዎች ሕይወት አለፈ። በአማራ ክልል ምስራቅ ጎጃም ዞን በትላንትናው ዕለት ሐሙስ የካቲት 13 ቀን 2017 ዓ.ም ተያይዞ በተሰሩ አራት ቤቶች ላይ በተፈጸመ የድሮን ጥቃት 16 ሰዎች ሲገደሉ 10 ሰዎች መቁሰላቸውን ቤተሰቦቻቸውና የዓይን እማኞች ለቢቢሲ ተናገሩ። የዓይን እማኞቹ እንደገለጹት የጥቃቱ ሰለባዎች መንገድ ላይ ሲጫወቱ የነበሩ ሕፃናትና ገበያተኞች እንዲሁም ሻይ እየጠጡ የነበሩ ሰዎች ናቸውም ብለዋል። የ8 ዓመት ልጃቸው በዚህ ፍንዳታ የሞተባቸው አንድና ሶስተኛ ልጃቸው እንደሆነ ገልጸው አብሯቸው የሚኖር ብቸኛ ልጃቸው እንደሆነ ቢያመኝ መድኃኒት ገዝቶ ቡና አፍልቶ ሻይ አፍልቶ የሚታዘዝ ልጄ ነው በማለት በሐዘን በተዘጋ ድምፅ ለቢቢሲ ተናግረዋል። በአማራ ክልል 2 ዓመት ሊሞላው በተቃረበው በመንግስት ኃይሎችና በፋኖ ታጣቂዎች መካከል የሚካሄደው ግጭት የቀጠለ ሲሆን በሁለቱ ኃይሎች በሚፈጸሙ ጥቃቶች ንጹሐን ሰዎች ሰለባ እንደሚሆኑ የመብት ድርጅቶች በተለያዩ ጊዜያት ያወጧቸው መረጃዎች ያመላክታሉ። ለወቅታዊ አዳዲስ መረጃዎች እናት መረጃን like፣ follow ያድርጉ።
ጤና ይስጥልን የአሌክስ አፍሮ ቤተሰቦች፣ ዛሬም በሌላ ቪዲዮ ተመልሰን ተገናኝተናል። ሁላችሁም እንደምታውቁት ሰሞኑን እየደረሰ ያለው ሁኔታ፣ እየተፈጠረ ያለው ችግር፣ እየሆነ ያለውን ነገር በተወሰነ መልኩ የሚያሳዩ ቪዲዮዎችን በመግቢያው ላይ ተመልክታችኋል። እጅግ በጣም የሚያሳዝን፣ ልብ የሚነካ፣ እጅግ የሚያስከፋ ነገር ተፈጥሯል። ሰሞኑን ሁላችሁም እንደምታውቁት ምንም የማያውቁ ሕፃናቶች በድሮን ጥቃት ሕይወታቸውን ሲያጡ እንደሰነበቱ ሁላችሁም ተመልክታችኋል። ሁላችሁም በየተለያየ ቦታ ላይ አይታችኋል፣ ሰምታችኋል ብለን እናስባለን። እጅግ በጣም የሚያሳዝን ነገር ነው ሁል ጊዜ የምሰሙት ነገር። እስኪ የሚቀጥሉትን ቪዲዮዎች እንመልከት።
የአማራ ተቋም እዚች ምድር ላይ ወሎ ላይ እንደ አማራ ወሎ ግንባር እንመስርት ብለን ትልቅ ትግል እያደረግን ያለ ነው። ይህን ስንል እዚህ ያልተገኙ ኃይሎች አይካተቱም ወይ ብለንም አቋም የለንም። አይካተቱም የሚል አቋም የለንም። አመለካከታቸው ያልተስተካከለ ከሆነ አመለካከታቸው እንዲጠርጉ እንደ ወንድም እየመከር ማንኛውም ኃይል ተካቶ እንዲቀጥል፣ ማንኛውም ኃይል ፋኖ ነኝ የሚል፣ ግንባር ቀደም ገብቼ እታገላለሁ የሚል፣ እውነትን አራምዳለሁ የሚል ኃይል ጋር አብረን ለመቆራኘት ትልቅ ፍላጎት ያለን እንጂ አንዱን ዘግተን አንዱን የምንከፍት ኃይሎች አይደለም። በጣም የሚገርመኝ ይህንን ስብስብ ለመስራት ስንደክም ብዙ ተብለናል። በሃይማኖትም ጠጋ እያሉ እኔ ክርስቲያን ነኝ። ቅድም ሲናገር የነበረው ልጅ ሙስሊም ነው። አንድ ግንባር አንድ መከራ። የሚገርመው አራት ጥይት ተመቷል እሱ ወንድም። አራተኛው ጥይት የወገን ጥይት ነው። ሶስቱ የጠላት ጥይት ነው። ይህ የታገለውን ትግል እኔ አማራነቴ ያኮራኛል። ሶስቱን ጥይት ጥላት ጋር እየተረባረበ ጥላት ጋር አላስለቅቅም ብሎ ቅድም ሲናገር ነበር። ይቅርታ በመካከል ልናገር፣ ቆቦ ሙሉ በሙሉ አልተያዘችም። ቆቦ ያልተያዙ ቦታዎች፣ ቀበሌዎች ነበሩ። ለ6 ወራት ሙሉ የሚታገሉ፣ ከዛ ከሚታገሉት ምድር እዛች ጋር ነው የነበረው አንዱ ቅድም ይሄ ቆሰለ የምላችሁ ያሲን ዑመር የምልህ ወንድሜ ማለት ነው። ሶስት ጥይት ጥላት መጥቶት ወደ ኋላ እያፈገፈገ ሲመጣ ወገን ጥላት ነው ብሎ መታው። ወገን ጥላት ነው ብሎ ሲመታው እንዲህ ያለው ቦታ ሸርተት ብሎ ያዘና እኔ ያሲን ዑመር ነኝ፣ የነ አህመድ ዑመር የነ በላይ እያሱ ወንድም ነኝ፣ አውቀኸኛል ወይ ያለው። ልጁ እየተርበተበተ ወጣ። ወገን ነው። እሰይ ጎሽ፣ የመታህልኝ ጥላቴን ነው እንጂ እኔን አልነበረም፣ ጥላት ነው ብለህ ነው። ብቻ ቦታ ያዝልኝና የመጡትን ጥላት ልምታ። እነዛን ጥላት አስቀሩ። ለቤተሰቡም አላወራም። ወንድሞቹ ስድስት የፋኖ አባል ወንድሞች አሉት። መጥተው ከወደቀበት አንስተውት ይዘውት ሄዱ። አልተናገረም። አራተኛው ጥይት የመታኝ እከሌ ነው አላለም። ምክንያቱም አማራ ውስጥ ልዩነት እንዲኖር ስለማይፈልግ፣ ጥልቅ የሆነ አማራነት ስላለ። ጠዋት ላይ ሽማግሌ ላከ። የመታው ሰው እኔ ነኝ እና ምናምን ብሎ ዘራፍ ወንድሞቹ አንድ ሰው ብትነሱ እመታችኋለሁ አለ። እሱ የመታው ጥላት ነው እንጂ እኔን አልነበረም። ደግሞ ትልቅ ትግል አድርጓል። ነግሬያችኋል። በራያ ባህል አንድ ሰው ሲቆስል፣ አንድ ሰው ሲመታ ካሳ ነው። ካሳ ብትበሉ እንኳን ይመታችኋል። ይህ ታጋይ አማራ ታጋይ ነው፣ ትልቅ ስራ የሰራልኝ ወንድሜ ነው ብሎ አስታርቆ የሚሄድ አማራ እንጂ የምንፈልገው ከሃይማኖት ጣልቃ እየገባ ሌላ ሸክም የሚጨምርብን፣ እኔ ከሞትኩ ሰርዶ አይብቀል የሚል የአህያን ፉከራ ይዞ የሚፎክር ይሄ ፋኖ አለ። ይሄ ሌላ ተልዕኮ ያለው አስተሳሰቡን ጠርገን ትክክለኛ አማራ እንዲሆን የህዝቡን ስቆ እንባ፣ የህዝቡን ሐዘን፣ የመጣብንን ሸክም አቃላለሁ፣ ይህን የህዝቤን ሸክም እሸከማለሁ የሚል ፋኖ እንደ አንድ እንዲደራጅ እንፈልጋለን። እኛ ሁሉ አማራ ፋኖ ብቻ ነው፣ እኛ አማራ ፋኖ አንድ ሊሆን ይገባል ብለን እናምናለን። እውነቴን ነው። ይህ የምስረታ ቀን እከሌ እከሌ ብለን ለመረጥናቸው ሰዎች ሊኖሩ ይችላሉ። ዛሬ ላይ እየተካተተና እየተጠናከረ ሲሄድ ግን እነዛም ቦታቸውን ሊለቁ ይችላል። የተሻለ ሰው ሲመጣ ተቋማዊ ስለሚሆን ማለት ነው። ይህን የማይፈልጉ ሰዎች አሉ። ዛሬም ይህን ለማንኮላሸት እንንቃባቸው፣ እናትኩረው ይሄን ነገር። ይህን የምስረታ ቀን ሊያልፈን አይገባም። እንመስረት። ማንኛውም ኃይል ይምጣ፣ የተሻለ ሰው ሲመጣ ቦታውን እየለቀቅ፣ የተሻለ ሰው ሲመጣ ቦታውን እየለቀቅ፣ ስፍራውን እየለቀቅ ልንታገል ይገባል። ካለበለዚያ ግን እንዲህ ሸንካላ ሀሳብ እየያዝን ነገሮቻችንን የምንለቅ ከሆነ ሚዛን እንስትና ቅድም ያልከው ነገር እየተንቧቸ የህዝብን ግራ እያጋባን ሌላ ሸክም ለህዝባችን እንዳንጥልበት ብዬ እፈራለሁ።
በዚህ ንግግር ውስጥ የምትረዱት ነገር በዋናነት ታጋዮች ምን አይነት መስዋዕትነትና ምን አይነት ጊዜ እንደሚያሳልፉ በደንብ ትረዳላችሁ ብለን እናስባለን። ሰዎች ወደ ጦር ሜዳ ሲገቡ ወይም ደግሞ ሰዎች ራሳቸውን በምን ያህል ለአደጋ አጋልጠው ሕይወትን ለማዳን፣ ሰዎችን ነፃ ለማውጣት ትግል ውስጥ ሊገቡ እንደሚችሉ በደንብ አድርጋችሁ ተረድታችሁበታል ብለን እናስባለን። ወደ ሌላው ቪዲዮ በመሄድ እንከታተል።
ፋኖ ከፍተኛ አመራሮችና ሰራዊቱ በሙሉ እንዲሁም ለዚች ለ100ኛ ዓመት የአድዋ በዓልን የአርበኞች አባቶቻችንን ታሪክ ይዘን ከዚች ይችን ቀን ለማክበርና ለመገናኘት ፈጣሪ እድሉን ጊዮርጊስን ፈቅዶት ከዚህ አደረሰን አምላክ ስሙ የተመሰገነ ይሁን እላለሁ። አዎ፣ ባህላችን እንግዲህ እነ ምኒልክ ያወረሱን ታሪካችን፣ ባህላችን፣ እሴታችን፣ ሃይማኖታችን አክብረን የሙላው ኢትዮጵያዊ የማትከፋፈልን አገር ከዳር እስከ ዳር ከአጥናፍ እስከ አጥናፍ መርተው ወስደው ያታገሉን የአባቶቻችንን አርበኝነት እኛም እየተከተልና የእነሱን ፈለግ ለሚመጣብን ጠላትና ወራሪ በጨዋነት የእነሱን ታሪክና ፈለግ በእግራቸው በባዶ እግራቸው 1000 ኪሎ ሜትር ተጉዘው ሂደው ያሳዩንን ታሪክ እኛ ጫማ ለብሰን ምግብ እየበላን ውሃ እየጠጣን አስር አስርህ እየተከተለህ ሁሉን ነገር እንደፈለግክ ሆነህ አልጋ ባልጋ እየታገልክ ሀገርህን ማክበር ካቃተህ ከዚህ በኋላ እንግዲህ አንተ ታውቃለህ። ስለዚህ ኢትዮጵያዊነትን ነው አስተምረውን ነው የሄዱት። ማንም ሳንከፋፈል በጨዋነት አገራችንን ለማክበር ሁልህም
ውድ ተመልካቾቻችን፣ የዛሬው ቪዲዮ ይሄንን ይመስል ነበረ። ሁል ጊዜ እንደምንናገረው የምትሰሙት የምታዳምጡት ቀጥታ ከራሳቸው አንደበት ይነገር ስለሆነ እኛ በእነሱ ሀሳብ ላይ የራሳችንን አስተያየት ከመጨመር ውጪ ሌላ ምንም አዲስ የሆነ ነገር ስለማንነግራችሁ በሚቀጥለው ተመሳሳይ የሆኑ ቪዲዮዎችን ይዘን እስከምንገናኝ ድረስ እኛ ለዛሬ በዚህ እንለያችሁ። እናንተ የተሰማችሁን ያገኛችሁትን ነገር ለሰዎች ማካፈል የምትፈልጉትን ነገር በ comment ላይ እንድታካፍሉ እየጠየቅናችሁ እኛ ለዛሬ በዚህ እንለያችሁ። በሚቀጥለው በተመሳሳይ ቪዲዮ እንገናኛለን። እስከዛው ድረስ ጤና ይስጥልን።